የእግዚአብሔርን ቃል አብረን እንካፈላለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 እና 18ን ካነበብኩ በኋላ ጸልየን እግዚአብሔር በዚህ ማለዳ የሚናገረንን አብረን እንካፈላለን። ክርስቶስ የላከኝ ወንጌልን እንድሰብክ እንጂ እንዳጠምቅ አይደለም። የክርስቶስም መስቀል ከንቱ እንዳይሆን በሰዎች የንግግር ጥበብ አልሰብክም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። አሜን አሜን። የጌታ ስም ብሩክ ይሁን። መስቀሉን ተመልከቱ። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 9 ላይ የጌታን የኢየሱስ ክርስቶስን ተከታዮች ለመግደል እየዛተ የጌታን መንገድ የሚከተሉትን ወንዶቹንም ሴቶችንም አስሮ ወደ ኢየሩሳሌም ሊያመጣቸው ከሊቀ ካህናቱ የፈቃድ ደብዳቤ ይዞ ወደ ደማስቆ እየገሰገሰ እያለ ጌታችን ኢየሱስ ክርስቶስ በታላቅ ብርሃን ከተገለጠለት በኋላ የሳውል ሕይወት ሙሉ ለሙሉ እንደተለወጠ እንመለከታለን። በሐዋርያት ሥራ ምዕራፍ 15 ምዕራፍ 9 ቁጥር 15 ላይ በአሕዛብና በነገስታት ፊት እንዲሁም በእስራኤልም ሕዝብ ሁሉ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው ሲለው ጌታ እናያለን። ከዚህ በኋላ ጳውሎስ የጌታን የኢየሱስ ክርስቶስን ስም ተሸክሞ ወደ አሕዛብ፣ ወደ ነገስታት፣ ወደ እስራኤል ሁሉ መሄድ እንደጀመረ የጳውሎስን ታሪክ በሐዋርያት ሥራ ውስጥ ስናይ እንመለከታለን። ክርስቲያኖችን የጌታን የኢየሱስ ክርስቶስን ተከታዮች ሊያስርና ሊገድል ወደ ሄደበት ወደ ደማስቆ ምኩራቦች ገብቶ ኢየሱስ እርሱ የእግዚአብሔር ልጅ መሆኑን መስበክ ጀመረ። እንደተለወጠ ከጌታ ጋር እንደተገናኘ ቁጥር 21 ላይ እዛ የሐዋርያት ሥራ ምዕራፍ 9 የሰሙትም ሁሉ በመገረም ይህ ሰው በኢየሩሳሌም ይህን ስም የሚጠሩትን ሲያጠፋ የነበረ አይደለምን? ደግሞም ወደዚህ የመጣው እነርሱን አስሮ ወደ ካህናት አለቆች ሊወስዳቸው አልነበረምን? በጣም የሚገርም ነገር ነው። ጌታ mission ኑን ሲያስለውጠው ትመለከታላችሁ። የሄደው በደማስቆ ያሉትን ክርስቲያኖች አስሮ ወደ ኢየሩሳሌም ሊወስድ ለዚህ ነበር የሄደው። ይታወቃል ለምን እንደመጣ። ነገር ግን አሁን ያ የሚያሳድደውን ያ የሚቃወመውን ክርስቶስን እሱን መስበክ ጀመረ። ቁጥር 22 ሳውል ግን እየበረታ ሄደ፣ በደማስቆ ለሚኖሩትም አይሁድ ኢየሱስ እርሱ ክርስቶስ መሆኑን በማስረዳት አፋቸውን ያስይዛቸው ነበረ ይላል። ምንም መናገር እስከማይችሉ ድረስ ስለ ክርስቶስ ይሰብክ ጀመረ። ጌታ የተባረከ። በፊልጵስዩስ ምዕራፍ 3 ቁጥር 5 እስከ 6 ላይ ይሄ ሰው ጳውሎስ ስለ ራሱ ሲናገር እንደዚህ ይላል። በስምንተኛው ቀን የተገረዝኩ ከእስራኤልም ዘር ከብንያምም ወገን የተወለድኩ ስሆን ከዕብራውያን ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅንዓትም ከሆነ ቤተ ክርስቲያንን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነም ያለ ነቀፋ ነበርኩ ብሎ ይናገራል። እንደዚህ ነበርኩ። ቁጥር 7 ፊልጵስዩስ 3 ላይ ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ ይላል። ነበርኩ፣ እንዲህ ነበርኩ፣ ይጠቅመኝ ነበር ብሎ የሚያስባቸውን ትልልቅ የእርሱ ማንነት መገለጫ የሆኑትን ነገሮች ስለ ክርስቶስ በክርስቶስ ባገኘበት ማንነት በተጠራበት ወንጌል እርሱን ለማገልገል ሲል እንደ ጉድፍ ቆጥሬዋለሁ ሲል እንመለከታለን። በመግቢያችን ላይ እንዳነበብነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 እና 18 ላይ ወንጌልን ለመስበክ ተጠርቻለሁ ያለው ሰው እንዲህ አይነቱ ሰው ነው። አሳዳጅ የነበረው ሰው፣ ትምክህት የነበረው ሰው፣ እኔ ነኝ፣ እንዲህ ነኝ፣ እንደዛ ነኝ ሲል የነበረው ሰው፣ ከፈለጋችሁ እበልጣችኋለሁ የሚል ሰው፣ ከስሙ በፊት የእሱ ማንነት መገለጫ የሆኑ ብዙ ነገሮች ያሉት ሰው እነዛን ሁሉ ትቼ አሁን ለተጠራሁበት ለወንጌል፣ ሃሌሉያ፣ ለእርሱ እኖራለሁ ሲል ትመለከታላችሁ። ጌታ የተባረከ ይሁን። የክርስቶስ መስቀል ከንቱ እንዳይሆን ወንጌልን ልሰብክ፣ ይኸውም የክርስቶስ መስቀል ከንቱ እንዳይሆን በሰዎች የንግግር ጥበብ አልሰብክም። ወንጌልን የምሰብከው ክርስቶስን፣ በጣም simple የሆነ፣ ቀላል የሆነ፣ ተራ በሆነ ቋንቋ ክርስቶስን፣ እሱን ነው የምሰብከው። እሱን ነው የምሰብከው። ወገኖቼ፣ ወንጌል የሰው የንግግር ጥበብ አይደለም። ወንጌል የሰው የንግግር ችሎታ አይደለም። የሰው የንግግር ክህሎት፣ ሰውን የማግባባት፣ የማነቃቃት፣ የማነሳሳት ችሎታ አይደለም ወንጌል። ወንጌል እሱ አይደለም። እነዚህ ሁሉ በሰው ችሎታ ሊደረጉ ይችላሉ። ነገር ግን ወንጌል አይደለም። የሚያስደምሙ፣ የሚያስገርሙ፣ የሚያነቃቁ፣ በራስ መተማመን የሚፈጥሩ፣ ለሆነ ነገር የሚያነሳሱ፣ እውቀት የሞላባቸው፣ ጥበብ የሞላባቸው ንግግሮች ሞልተዋል። ነገር ግን ወንጌል አይደለም። ወንጌል አይደለም። እንደውም የወንጌል እንቅፋት ሊሆኑ ይችላሉ። እንደውም ወንጌልን የሚጋርዱ፣ ወንጌልን የሚሸፍኑ፣ ሰዎች አይኖቻቸውን ወደ ወንጌል እንዳያነሱ የሚከለክሉ ሊሆኑ ይችላሉ። ይሄም አለ ለካ እየተባለ Unfortunately ዛሬ በእግዚአብሔር ቤት መድረክም ላይ እንዲህ አይነት ንግግሮች አሉ። ወንጌል ያልሆኑ ግን ወንጌል የሚመስሉ፣ የሚያነሳሱ፣ የሚያነቃቁ፣ ቁጭ ብድግ የሚያደርጉ ንግግሮች ግን ክርስቶስ የማይታይባቸው፣ ወንጌል የሌለባቸው። ሐዋርያ ጳውሎስ በንግግር ብልጫ ወይም በሰው ጥበብ ወንጌልን ልነግራችሁ አልመጣሁም፣ የተላኩት ክርስቶስን ለመስበክ ነው። ጌታ የተባረከ። ክርስቶስን ለመስበክ። የወንጌል እንቅፋት የሆኑ፣ የማያድኑ፣ የእግዚአብሔርን መንግስት የማያሳዩ፣ ለመንግስተ ሰማያት የማያበቁ፣ ይልቁንም ምድር ምድር የሚሉ፣ ስለ ምድር more concerned እንድንሆን የሚያደርጉ የጥበብ ንግግሮች አሉ። ወንጌል አይደለም። ወንጌል አይደለም። ወገኖቼ፣ ወንጌል ስለ ክርስቶስ መስቀል ነው። ወንጌል ስለ ክርስቶስ ሞትና ትንሣኤ ነው። ወንጌል የመስቀሉ ቃል ነው። የመስቀሉ ቃል። ወንጌልን እንድሰብክ ተጠርቻለሁ። የክርስቶስ መስቀል ከንቱ እንዳይሆን። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። ሃሌሉያ! የእግዚአብሔር ኃይል፣ የማዳን የሆነው የእግዚአብሔር ኃይል የሚገለጠው በመስቀሉ ቃል ውስጥ ነው። በመስቀሉ ቃል ውስጥ። ክብር ለእግዚአብሔር ይሁን። የሐዋርያት የስብከታቸው ማዕከል የተሰቀለው ክርስቶስ ነበር። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እና 23 መቼም አይሁድ ተአምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ! የተሰቀለውን ክርስቶስን፣ ተአምራዊ ምልክት አይደለም፣ የጥበብ ንግግርም አይደለም። የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1ና 2፣ ወንድሞች ሆይ ወደ እናንተ በመጣው ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም። የሚገርም ነገር ነው የሚናገር። በረቀቀ የንግግር ችሎታ ወይም በላቀ ጥበብ የእግዚአብሔርን ምስጢር ልገልጥላችሁ አልመጣሁም። የእግዚአብሔር ምስጢር የረቀቀ የንግግር ችሎታ አይደለምና፣ የእግዚአብሔር ምስጢር የተለየ የንግግር ጥበብም አይደለም። የእግዚአብሔር ምስጢር እርሱ ክርስቶስ ኢየሱስ። ሃሌሉያ! ክርስቶስ። ቁጥር 2፣ በመካከላችሁ ሳለሁ ኢየሱስ ክርስቶስን ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ነበርና። ሃሌሉያ! ሌላ አላቅም። ማቀው ወንጌል የተጠራውለት የምሰብከው በንግግር ብልጫ በጥበብ ቃል ያልሆነ የእግዚአብሔር ኃይል የሚገለጥበት ወንጌል እርሱ ክርስቶስ ኢየሱስ፣ የተሰቀለው ክርስቶስ። ክብር ለእግዚአብሔር ይሁን። ሌላ የምናገረው በተለየ የንግግር ችሎታ የምገልጠው በተለየ ጥበብ የምገልጠው የእግዚአብሔር ምስጢር የለኝም። ሌላ ስብከት የለኝም። ሌላ ትምህርት፣ ሌላ ተልእኮ፣ ሌላ ወንጌል የለኝም። ሌላ ወንጌል የለኝም። ልሰብክ የተጠራሁት ለእናንተም የምሰብክላችሁ ኢየሱስ ክርስቶስን ብቻ ነው። ኢየሱስ ክርስቶስ ብቻ ነው፣ ያውም የተሰቀለው። ከእርሱ ሌላ ሌላ ስብከት አላውቅም። አይሰለችም? ሁሌ ኢየሱስ ብቻ፣ ሌላ ስብከት የለም እንዴ? ምን ይሻላል ሰዎች? ሌላ ስብከት የለም፣ ሌላ ወንጌል የለም። ታስታውሳላችሁ፣ በገላትያ መልእክት ውስጥ ሐዋርያው ጳውሎስ ይሄንን ነው የሰበኩላችሁ፣ ከሰበኩላችሁ ከዚህ የጸጋ ወንጌል ከክርስቶስ ኢየሱስ ከተሰቀለው ከክርስቶስ እንዴት ፈጥናችሁ ፊታችሁን ዞር እንዳደረጋችሁ እገረማለሁ። እንደ እውነቱ ከሆነ ሌላ ወንጌል የለም ነው የሚለው። ሌላ ወንጌል የለም ወገኖቼ፣ ሌላ ወንጌል የለም። ይመስላል የሚያስገርም ወንጌል የመጣ፣ የሚያስደንቅ ነገር፣ የተለየ መገለጥ የመጣ ይመስላል። ዛሬ ዛሬ ግን ወንጌሉ አንድ ነው፣ እርሱም የተሰቀለው ክርስቶስ። ሃሌሉያ! ሌላ ወንጌል የለም። ለዚህ ነው መስቀሉን ተመልከቱ፣ መስቀሉ ላይ አተኩሩ ብለን የእግዚአብሔርን ቃል የምንሰብከው። ሐዋርያው ለገላትያ አማኞች በተሰበከላቸው በጸጋ ወንጌል የክርስቶስ መስቀል ላይ እንዲያተኩሩ፣ በተሰበከላቸው የጸጋ ወንጌል እንዲጸኑ፣ ዓይኖቻቸውን ከመስቀሉ ዘወር እንዳያደርጉ፣ ትኩረታቸው የተሰቀለው ክርስቶስና መስቀሉ ብቻ እንዲሆን ደጋግሞ በገላትያ መልእክት ውስጥ ሲያሳስባቸው እንመለከታለን። ባለፈው ጊዜ መስቀሉን ተመልከቱ በሚል ርዕስ በገላትያ መልእክት ውስጥ ለምን መስቀሉ ላይ እናተኩራለን? ለምን መስቀሉ? ለምን ሌላ ነገር ላይ አናይም? ለምን ሌላ ነገር ላይ አናተኩርም? ለምን ወደ ሌላ ዞር አንልም? Why መስቀሉ? እሱን ተመልክተን ነበር። ሶስት ነገሮችን እንዳየን ታስታውሱ ይሆናል፣ አስታውሳችኋለሁ። መስቀሉ ጽድቅን ያገኘንበት ስለሆነ፣ ክብር ለጌታ ይሁን። ጽድቅን ያገኘነው በመስቀሉ ነው፣ በሌላ መንገድ አይደለም። Actually ጽድቅ የሚገኝበት ከመስቀሉ ሌላ ሌላ መንገድ የለም። ሌላ መንገድ የለም። ያለ መስቀሉ፣ ያለ ክርስቶስ ሞትና ትንሣኤ ማንም መጽደቅ አይችልም። ያለ ክርስቶስ ጽድቅ የለም። የክርስቶስ መስቀል መጽደቂያችን ነው። ክብር ለእግዚአብሔር ይሁን። ስለዚህ እሱ ላይ እናተኩራለን። እሱ ላይ እናተኩራለን። ሁለተኛው መስቀሉ መንፈሳዊ የሆንበት፣ መንፈስ ቅዱስን የተቀበልንበት ስለሆነ፣ ጥቅሶቹን እያነበብኩ እንደገና ካብራራው ያለፈውን ስብከት መድገም እንዳይሆን የነበራችሁ ታስታውሳላችሁ፣ ያልነበራችሁ ደግሞ ዩቲዩብ ላይ ፌስቡክ ላይ አለ፣ እዛ ላይ ማየት ይችላል። መስቀሉ መንፈሳዊ የሆንበት ወገኖቼ፣ ያለ መስቀሉ መንፈሳዊ ሕይወት የለም፣ የለም። ያለ መስቀሉ መንፈስ ቅዱስን መቀበል አይቻልም። ጳውሎስ የገላትያን ሰዎች ይሞግታቸዋል። ከየት አመጣችሁት ይህን ሕይወት? መንፈሳዊ የሆናችሁት መንፈስ ቅዱስን የተቀበላችሁት በዛ ነው እንዴ? በዚህ ነው እንዴ? በምንድን ነው ያገኛችሁት? እስቲ አምጡ እውነቱን። ሲሞግታቸው እዛ ውስጥ እናያለን። መንፈሳዊ የሆንነው በክርስቶስ መስቀል ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስን የተቀበልነው በክርስቶስ መስቀል በማመናችን። ያለ መስቀሉ መንፈሳዊ የሚባል፣ ያለ መስቀሉ መንፈሳዊ ሰው መሆን የለም። በክርስቶስ ሞትና ትንሣኤ በመስቀሉ ቃል ሰው ሲያምን ብቻ ነው መንፈሳዊ የሚሆን። ልብ በሉ። መስቀሉ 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 ስል ያው ሰዎች ስለሆን ብዙ ጊዜ image ኦች ወደ አእምሯችን ይመጣሉ እና መስቀሉ ማለት በእንጨት፣ በወርቅ፣ በብር፣ በብረት፣ በድንጋይ፣ በናስ ወይም በልዩ ልዩ አይነት ቁሳቁሶች ስለተሰራ የመስቀል symbol ማለቴ አይደለም። እንደሱ ማለቴ አይደለም። ሰው እሱን ስለያዘ ወይም እሱን ስላንጠለጠለ ወይም እሱን tattoo ስላረገ መንፈሳዊ ይሆናል ማለት አይደለም። አይደለም። ዛሬ ዛሬ የሆነ የመንፈሳዊነት መገለጫ እሱ የሆነ ይመስላል። መስቀሎች ሁሉ በትልቁ በተለያየ አይነት ያረጋችሁትን መቃወሜ እንዳልሆነ ይገባችኋል። አርጉ አርጉ፣ ችግር የለውም። ግን እሱን ስላደረግን አይደለም መንፈሳዊ የምንሆነው። እሱን ስላደረግን አይደለም። እሱን ስላደረግን አይደለም። በመስቀል ላይ ስለኛ የሞተውን የተሰቀለውን የናዝሬቱን ኢየሱስን እሱን የሕይወታችን ጌታ ስናደርገው፣ እሱን ስናምን፣ በእርሱ ስንኖር፣ የእርሱ ሞት ሕይወታችን ሲሆንልን መንፈሳዊ የሚሆነው በሱ ነው። ግን እግረ መንገዴን ስለዚህ ስለ symbol ኡ መስቀል ብናገር ጥሩ ነው። ከእንጨት፣ ከድንጋይ፣ ከብረት፣ ከወርቅ፣ ከናስ፣ ከተለያዩ ቁሳቁሶች የሚሰራው መስቀል፣ የመስቀል symbol፣ እንዲህ አይነቱ የመስቀል symbol የክርስትና ምልክት ነው። ምልክት ነው። በመስቀል ላይ የተሰቀለውን ክርስቶስን ለማስታወስ ጌታን ለተቀበሉ ሰዎች መታሰቢያ ማስታወሻ ሊሆናቸው ይችላል። ሊሆናቸው ይችላል። የትም ቦታ ሄዳችሁ የመስቀል ምልክት ስታዩ at least some Christians እዛ እንዳሉ ታስባላችሁ። ወይ ያ ቤት ያ ላዩ ላይ መስቀል የምታዩበት ቤት ምን እንደሆነ ታስባላችሁ። ቤተ ክርስቲያን እንደሆነ ታስባላችሁ። የክርስቲያኖች መሰብሰቢያ ቦታ፣ የአምልኮ ቦታ እንደሆነ ታስባላችሁ። ጌታን እጅግ አድርጌ አመሰግናለሁ። ይህን ዊንቸስተርን ይዛችሁ ስትወርዱ ወይም ወደዛ ስትሄዱ መስቀል ያለባቸው ትልልቅ ቤቶች ታያላችሁ። There were church። እግዚአብሔር ይመስገን ቤተ ክርስቲያን ነበሩ። Unfortunately ግን የአንዳንዶቹ መስቀል እየወረደ የቤቶቹ የአገልግሎት ስፍራ እየተለወጠ እንደሆነ ታውቃላችሁ። እግዚአብሔር መስቀል ያለባቸው ለአምልኮ የሚሆኑ የአገልግሎት ስፍራዎችን ያብዛልን። ቤቶቹን ብቻ ሳይሆን ሰዎቹንም እግዚአብሔር ያብዛ። እግዚአብሔር ያብዛ። ጌታ የተባረከ ይሁን። ታውቃላችሁ ዛሬ ዛሬ ቤተ ክርስቲያናት እንኳን፣ ቤተ ክርስቲያናት የአምልኮ ስፍራ የሆኑ ቦታዎች መድረኮቻቸው ላይ የመስቀል ምልክት አናይም። በጣም የሚገርም ነገር እየጠፋ ነው። የመስቀል ምልክት የለም። በብዙ የአምልኮ ቦታዎች ላይ የሰዎች ፎቶ፣ የሀገራት ባንዲራ፣ የዩናይትድ ስቴትስ የምን ባንዲራ የምታዩት በጣም እኔ ከየት የመጣ እንደሆነ አልገባኝም።
ባንዲራዎች፣ የተለያዩ ፓርቲ ባንዲራዎች፣ የተለያዩ አገር ባንዲራዎች፣ የሀገሩ ሰዎች ብቻ ሳይሆን የሌላም ሀገር ባንዲራ ሰው ሀገር ሄዶ ቆሞ ታያላችሁ። Church መድረክ ላይ የተለያዩ ስዕሎች፣ decoration ኖች፣ መብራቶች፣ ቦግ ጭልም የሚሉ መብራቶች፣ ጭሶች፣ ጭስ፣ my God፣ የሚገርም ነው። ዛሬ የቤተ ክርስቲያን መድረኮች መስቀል ማድረግ እኔ old fashion ሆኖ ይሁን ወይ የመስቀሉ ትርጉም ትርጉም አጥቶ ይሁን አላውቅም። የቤተ ክርስቲያን የአምልኮ ስፍራ መሆኑን የሚገልጥ የመስቀል ምልክት ከቤተ ክርስቲያን እየጠፋ ነው። የቤተ ክርስቲያን መድረኮች የመዝናኛ ቦታዎች፣ ቲያትር ቤቶች፣ እንደው ደፈርክ አትበሉኝ እንጂ የጭፈራ ቤቶችም እስኪመስሉ ድረስ መድረኮቹ የ church ባልሆኑ decoration ኖች decorated ሆነዋል። የክርስትና ምልክት የሆነው መስቀል አይታይባቸው አይታይባቸው። ታውቃላችሁ፣ እዚህ ያለንበት ሀገርና የሰለጠነው የሚባለው ምዕራባውያን የሆኑ ሀገሮች መስቀል ጠል የሆኑ ሰዎች አሉ። መስቀል አልይ የሚሉ። ምናልባት አንዳንዶቻችሁ በየመስሪያ ቤታችሁ ገጥሟችሁ ሊሆን ይችላል። አካባቢያችሁ መስቀል ስታደርጉ "Why this? ይውረድ" የሚሉ ሰዎች፣ መስቀል አልይ፣ የሆነ building ላይ መስቀል ካለ ይውረድ፣ somewhere የሆነ ፓርክ መስቀል ካለ ይውረድ፣ some hospital ወይ ትምህርት ቤት መስቀል ካለ አንፈልግም፣ አንየው ይሄን መስቀል የሚሉ ሰዎች ተነስተዋል። የሚገርም፣ አንየው ነው። Why? Symbol ኡ የሆነ influence የሚያመጣ እንደሆነ ያስባል። ስለሆነ ነገር ይናገራል። ምልክቱ ስለሆነ ነገር ይናገራል። የሆነ group ን favor ያደርጋል ብለው የሚያስቡ ሰዎች፣ ተጽዕኖ ያደርግብናል፣ freedom አይሰጠንም የሚሉ ሰዎች ተነስተዋል። ይህን ታውቃለህ። ከዚህ የተነሳ መስቀሉ ይጥፋ፣ መስቀሉ ይውረድ፣ መስቀል አንይ፣ ይሰበር፣ ይነቀል የሚሉ ማህበሮች አሉ። የሚገርማችሁ ማህበር organized ሆነው የሚያፈርሱ፣ የሚነቅሉ፣ የሚያስነቅሉ። ወደኛ ስንመጣ ንቀሉም ስበሩም ሳንባል በገዛ ፈቃዳችን መስቀሉን ከመድረኩ ላይ አውርደነዋል። የለም፣ የለም። እዚህ ላይ ብዙ conservative መሆን አልፈልግም፣ ግን መስቀል በቤተ ክርስቲያን ቢኖር በጣም ደስ ይላል። በጣም ደስ ይላል። በአንገታችን ላይ እባብ፣ ዘንዶ፣ አበባ የሆነ ነገር ከምናደርግ መስቀል ብናደርግ ደስ ይላል፣ ደስ ይላል። I encourage you፣ መስቀል የምታደርጉ ሰዎች በወፍራሙም በቀጭኑም በትልቁም በትንሹም አርጉ መስቀል። ሌላ ነገር ከምታደርጉ ይሻላል፣ ይሻላል። At least የሚያያችሁ ሰው የሆነ group ውስጥ ይመድባችኋል። እዛ group ብትመደቡ አይሻልም? መስቀሉ ያለበት ቡድን ይሻላል፣ ይሻላል። የሆነ ባንዲራ ስታዩ የሆነ ቡድን እንደሆነ ታውቃላችሁ አይደል? የሆነ ነገር ስታዩ የሆነ ቡድን፣ የኔና የእናንተ ቡድን የመስቀሉ ቡድን ይሁን፣ ይሻላል፣ ይሻላል። እማወራው ግን ስለ ድንጋዩ፣ ስለ እንጨቱ፣ ስለ ብረቱ፣ ስለ ምኑ መስቀል አይደለም። በመስቀል ላይ ስለ ሞተልን ስለ ክርስቶስ ልንሰብክ የተጠራነው እሱ ነው። ህይወታችን እሱ፣ ከእሱ በቀር ህይወት የለንም፣ ህይወት የለንም።
ወገኖቼ ሆይ ዛሬ ይሄኛው መስቀል ብቻ አይደለም፣ የመስቀሉ ቃልም ከእግዚአብሔር ቤት እየወጣ ነው፣ ከፑልፒቱ ላይ እየጠፋ ነው። በስንቶቻችን ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ይሆን? ወገኖቼ ክርስትና ያለ ክርስቶስ፣ ክርስትና ያለ መስቀል፣ ያለ መስቀሉ ቃል አይሆንም፣ አይሆንም። መንፈሳዊነት፣ መንፈሳዊ ሕይወት ያለ ክርስቶስ መስቀል አይሆንም። መንፈሳዊ የሆነው በመስቀሉ ቃል። ክብር ለጌታ ይሁን። ሶስተኛው፣ ለምን መስቀሉ ላይ እናተኩራለን? መስቀሉ ክርስቶስን በውስጣችን ስለሚስል፣ መስቀሉ ክርስቶስን በውስጣችን ስለሚቀርጽ፣ ክርስቶስን የምንመስልበት ስለሆነ። ወገኖቼ ያለ መስቀሉ ክርስቶስን በውስጣችን መቅረጽ፣ ያለ መስቀሉ ክርስቶስን ወደ መምሰል መለወጥ የለም። መስቀሉን ተመልከቱ፣ መስቀሉ ላይ አተኩሩ። ዛሬም ከገላትያ መጽሐፍ ቀጥለን መስቀሉ ላይ ማተኮር የሚለውን ሐሳብ ጨምረን እንናገራለን። አንዱ ዋና ሐሳብ ላይ ዛሬ እናተኩራለን። ለምን መስቀሉ ላይ እናተኩር? ለምን? ዛሬ የምናየው ዋና ሐሳብ መስቀሉ ነፃ መውጫችን ስለሆነ፣ ሃሌሉያ! መስቀሉ ነፃነታችን ስለሆነ፣ መስቀሉ ነፃ አውጫችን ስለሆነ፣ ክብር ለእግዚአብሔር ይሁን። በገላትያ መጽሐፍ ውስጥ ይህንን ነው የምናየው። መስቀሉ፣ የክርስቶስ መስቀል የኛ አርነት ነው፣ የኛ ነፃነት ነው፣ የኛ ማሸነፊያ ነው፣ የኛ ነፃ መውጫ ነው። ክብር ለጌታ ይሁን። ነፃ መውጫችን ነው። የእግዚአብሔር ኃይል በመስቀሉ ውስጥ ይገለጣል። የጌታ ስም ብሩክ ይሁን። መስቀሉ ነፃ መውጫችን ነው። በዚህ በገላትያ መጽሐፍ ውስጥ የክርስቶስ መስቀል ከሶስት ነገሮች ነፃ እንዳወጣን ይናገራል። ከሶስት ነገሮች ነፃ አውጥቶናል ይላል። እነዚህን ፈጥነን እናይና እንጨርሳለን። አንደኛ፣ መስቀሉ ነፃ ያወጣን ከሕግ እርግማን ነፃ አውጥቶናል ይላል። ጌታ የተባረከ ይሁን። ከሕግ እርግማን መስቀሉ ነፃ አውጥቶናል። ገላትያ ምዕራፍ 3 ላይ ይህን ሐሳብ እንመለከታለን። ገላትያ ምዕራፍ 3 ቁጥር 13፣ ቁጥር 10 እስከ 13 ላይ እንደዚህ ይላል። ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው። በሕግ መጻሕፍት የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጥ ነው። ሕግ በእምነት ላይ የተመሰረተ አይደለም። ነገር ግን ሕግጋትን የሚፈጽም ሰው በእርሱ በሕይወት ይኖራል ተብሏል። ቁጥር 13 በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ጌታ የተባረከ ይሁን። ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። እንዴት? በመስቀል ላይ በእንጨት ላይ ተሰቅሎ፣ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ በእንጨት ላይ ተሰቅሎ ከሕግ እርግማን ነፃ አወጣን ይላል። ጌታ የተባረከ ይሁን። መስቀሉ ነፃ አውጫችን። ሕግን በመጠበቅ ለሚተማመኑ ለእነርሱ ሐዋርያው ጳውሎስ ሲናገር እነዚህ ሰዎች ከሕግ እርግማን በታች ናቸው ይላል። በሕግ መጽሐፍት የተጻፈውን ሁሉ የማያደርግ የተረገመ ነው ይላል። ስለዚህ ወገኖቼ ሆይ በሕግ ያለው ነገር ምንድን ነው? እርግማን፣ ፍርድ ነው በሕግ ያለው። ማንም በሕግ ከፍርድ ነፃ መሆን አይችልም። ማንም በሕግ ከእርግማን ነፃ መሆን አይችልም፣ አይችልም።
ሕግ የሚለን አድርግ ነው። በቃ ካላደረክስ ይፈረድብሃል፣ ይፈረድብሃል። በያዕቆብ መልእክት ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል እናገኛለን። ያዕቆብ 2:10 ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉን እንደተላለፈ ይቆጠራል ይላል። የሚገርም ነገር፣ ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚተላለፍ ቢኖር ሁሉን እንደተላለፈ ይቆጠራል። ሁሉን እንደተላለፈ ይቆጠራል። ስለዚህ በመጽሐፍ ቅዱስ ከ600 በላይ የሆኑ ሕጎች አሉ ይባላል። 599ኙን ፈጽማችሁ 600ኛውን ባትፈጽሙ ምንድን ነው የምትሆኑት? Still ሕግ ተላልፋችሁ። ሕጉ እንደሱ ነው። ተላልፈሃል ነው የሚለው እንጂ ፈጽመሃል አይለንም፣ አይለንም። ኧረ 599 አይደለም፣ ስንት ሕግን ፈጽም፣ ስንት ሕግን ፈጽም። ወገኖቼ ሆይ፣ ከሕግ እርግማን ነፃ መውጣት የሚቻለው ሕግን በመፈጸም ሳይሆን ስለኛ እርግማን በሆነው በመስቀል ላይ በተሰቀለው በናዝሬቱ በኢየሱስ ክርስቶስ በማመን። ወንጌል መስቀሉ ከሕግ እርግማን ነፃ መውጫችን ነው። ጌታ የተባረከ ይሁን። ማንም ስለማይችል፣ ሰው ስለማይችል፣ ማንም በእግዚአብሔር ፊት በሕግ መጽደቅ ስለማይችል ጌታ ኢየሱስ ስለኛ የኛን ሞት እርሱ ሞቶ ከሕግ እርግማን እኛን ነፃ አደረገ። የጌታ ስም ብሩክ ይሁን። ሁላችን በሕግ እንደ ባሪያዎች ታስረን ነበር። ነገር ግን ጌታ ኢየሱስ ክርስቶስ ስለኛ በሞተ ጊዜ ከሕግ እስራት ፈታን፣ ነፃ አወጣን። አሁን የሕግ ባሪያዎች ሳንሆን የክርስቶስ ባሪያዎች ነን። የሕግ ባሪያዎች ሳይሆን የክርስቶስ ነፃዎች ነን። ጌታ የተባረከ ይሁን። መስቀሉ ነፃ መውጫችን ነው ከሕግ እስራት። ሁለተኛ፣ መስቀሉ ከስጋና ከኃጢአት አርነት አውጥቶናል። ከስጋና ከኃጢአት አርነት አውጥቶናል። ጌታ የተባረከ ይሁን። በገላትያ መጽሐፍ ውስጥ እነዚህን ቃላት እየለዋወጠ ይጠቀማል። ስጋ፣ ኃጢአት፣ የስጋ ምኞት፣ አሮጌው ሰው፣ ከዚህ ነፃ አውጥቶናል የክርስቶስ መስቀል። ጌታ የተባረከ ይሁን። በገላትያ ምዕራፍ 5 ቁጥር 1 ላይ እንዲህ የሚል ቃል አለ። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ሃሌሉያ። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ። ለምን? ክርስቶስ ነፃ አውጥቷችኋል። ቁጥር 13 እዛው ምዕራፍ 5 ውስጥ ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ስጋዊ ምኞታችሁን መፈጸሚያ እንዳታደርጉ፣ ይልቁንም አንዱ ሌላውን በፍቅር ያገልግል ይላል። ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል። ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን፣ ይህን ስሙ፣ ነፃነታችሁ ግን ስጋዊ ምኞታችሁን መፈጸሚያ እንዳታደርጉ። ምክንያቱም ነፃ የወጣነው ከስጋዊ ምኞታችን፣ ነፃ ወጥተናል ብለን እንደገና በስጋ ምኞት እንዳትያዙ ተጠንቀቁ ነው የሚለው። ክርስቶስ ነፃ አውጥቶናል። ክብር ለእግዚአብሔር ይሁን። እዛው ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ እንግዲህ በመንፈስ ኑሩ እላለሁ፣ የስጋንም ምኞት አትፈጽሙም ይላል። አትፈጽሙም። ለምን? ከስጋ ምኞት ነፃ ወጥታችኋል። ቁጥር 16 በመንፈስ ተመላለሱ እላለሁ፣ የስጋን ምኞት አትፈጽሙ፣ አትፈጽሙ። በነፃነት ልትኖሩ ክርስቶስ ነፃነት አውጥቷችኋል። ለነፃነት ተጠርታችኋል። እንግዲህ በመንፈስ ተመላለሱ፣ የስጋን ምኞት አትፈጽሙም፣ ክርስቶስ ነፃ አውጥቷችኋል ይላል። የጌታ ስም ብሩክ ይሁን። ከዛ የስጋ ስራና የመንፈስ ስራ የሚለውን ይናገርና ሲጨርስ ቁጥር 24 ላይ እንደዚህ ይላል፣ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቅለውታል ይላል። ጌታ የተባረከ ይሁን። ሰቅለውታል። የጌታ ስም ይባረክ። ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል። የማ የሆኑ? የክርስቶስ የሆኑት፣ የክርስቶስ የሆኑት። ወገኖቼ፣ በክርስቶስ ስለ እኛ በመስቀል ላይ በሞተው በመስቀሉ ቃል ስናምን የሆነው ነገር ይሄ ነው። አርነት ወጣን፣ ከስጋችን አርነት ወጣን። ስጋን በክርስቶስ መስቀል ላይ ምን አደረግን? ሰቀልን። ተሰቅሏል። ስጋ ሞቷል። ኦ ክብር ለእግዚአብሔር ይሁን። በመንፈስ እንድንመላለስ በክርስቶስ መስቀል ከኃጢአትና ከስጋ ነፃ ወጣን፣ ነፃ ወጣን። በክርስቶስ መስቀል ባመንን ጊዜ፣ የክርስቶስ በሆንን ጊዜ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀልነው። ማናቸው የሰቀሉት? የክርስቶስ ኢየሱስ የሆኑቱ። የክርስቶስ ኢየሱስ የሆኑት። እንዴት የሆኑት? በእምነት የክርስቶስ ስንሆን ስጋን ሰቀልን። ጌታ የተባረከ ይሁን። ወገኖቼ፣ መስቀሉ ከስጋና ከኃጢአት ነፃ መውጫችን፣ ነፃ መውጫችን። ሮሜ ምዕራፍ 6 ቁጥር 6 ላይ ሐዋርያው ጳውሎስ እንደዚህ ይላል። ሮሜ 6:6፣ ከእንግዲህ የኃጢአት ባሪያዎች እንዳንሆን፣ ይህን ስሙ፣ ከእንግዲህ የኃጢአት ባሪያዎች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ጌታ የተባረከ ይሁን። ሃሌሉያ። አሮጌው ሰዋችን ምን ሆኗል? ከክርስቶስ ጋር ተሰቅሏል። እስቲ ተሰቅሏል በሉ። አዎ፣ ችግሩ እዛው ተሰቅሎ አልቀር ብሎ ነው። እየወረደ በቃ ያሰቃየናል እንጂ ሚነግረን እውነት ምንድን ነው? እኛ ይላል ቁጥር 6፣ እንደገና ላንብበው። ከእንግዲህ ወዲህ የኃጢአት ባሪያዎች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር ምን ብሏል? ተሰቅሏል። ተሰቅሏል። እኛ ምን እንዳንሆን? የኃጢአት ባሪያዎች እንዳንሆን። ምን እንድንሆን ማለት ነው? ነፃ እንድንሆን፣ ከኃጢአት ባርነት ነፃ እንድንወጣ ክርስቶስ አሮጌውን ሰውነት በመስቀሉ ላይ ሰቀለው፣ ሞቷል። የጌታ ስም ብሩክ ይሁን። በክርስቶስ መስቀል ከኃጢአት ባርነት ነፃ ወጥተናል። በክርስቶስ መስቀል አሮጌው ሰዋችን ሞቷል። አሮጌው ሰዋችን ሞቷል። ስለዚህ ሁልጊዜ እንደ እግዚአብሔር ልጆች በክርስቶስ እንደሚያምን ሰው ልንኖር የተገባን ህይወት ይሄ ነው ወገኖቼ። እንደገና በባርነት ቀንበር አትያዙ ስለሚል እንደገና በባርነት ቀንበር እንዳንያዝ አሮጌውን ሰዋችንን ሁልጊዜ ምን ሆነሃል እንበለው፣ ሞተሃል። አንተ በክርስቶስ መስቀል ላይ ሞተሃል፣ ተሰቅለሃል። ለዚህ ነው ሁልጊዜ ምኑን አተኩሩ? መስቀሉ። ከመስቀሉ ፈቀቅ ስንል ነፃነታችን ይወሰዳል። ነፃነታችን ያለው መስቀሉ ጋር። ጌታ የተባረከ ይሁን። ስለዚህ ሐዋርያ ጳውሎስ ሁል ጊዜ መስቀሉ ላይ ያተኮረ ህይወት ሲኖር ነው የምትመለከቱት። በዚሁ በገላትያ ምዕራፍ 2 ቁጥር 20 ላይ ስለ ራሱ ሲናገር እንደዚህ ይላል ጳውሎስ፣ ከክርስቶስ ጋር ተሰቅያለሁ። እስቲ ተሰቅያለሁ፣ ተሰቅያለሁ። ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። ከእንግዲህ እኔ አልኖርም።
ያለ ሰውዬ እኮ ነው እንደዚህ የሚለው። ጳውሎስ ራሱ አለ አይደል? እሱ ነው እንደዚህ የሚለው። ምን ማለቱ ነው? አሮጌው ጳውሎስ ይዟል ሄዷል። እሱ አይደለም። አሁን ሌላ ጳውሎስ። አሁን ያ አሳዳጁ፣ ያ እኔ ዕብራዊ ነኝ ዘራፍ የሚለው ጳውሎስ አይደለም። አሁን ሌላ ጳውሎስ። ሃሌሉያ። ያ የሕግና የኃጢአት የስጋ ባሪያ የነበረው ጳውሎስ ሳይሆን አሁን በክርስቶስ ነፃ የሆነው ጳውሎስ ነው የሚያወራል። የለውም ይላል። ያ አሮጌው የለም። ከክርስቶስ ጋር ምን ሆኗል? ተሰቅሏል። ተሰቅሏል። ከእንግዲህ ወዲህ እኔ አልኖርም ስሙ የሚለው ነገር ግን ክርስቶስ በውስጤ ይኖራል። ሃሌሉያ። ክርስቶስ በውስጤ ይኖራል። አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው ይላል። እግዚአብሔር የተባረከ። ሃሌሉያ። አሁን የኔ ኑሮ በስጋ አይደለም። የኔ ኑሮ አሁን በምኞት አይደለም። የኔ ኑሮ በሕግ ድሮ እንደምኖረው አይደለም። የኔ ኑሮ አሁን የምኖረው በእምነት ነው ነው የሚለው። ሃሌሉያ። በምን እምነት? ስለ እኔ በመስቀል ላይ ራሱን አሳልፎ በሰጠው። ሃሌሉያ። አያችሁ፣ መስቀሉ ላይ ስናተኩር ነፃ የሆነ ህይወት እንኖራለን። መስቀሉ ላይ focus ስናደርግ ስጋን ሰቅለን በክርስቶስ ነፃነት በመንፈስ እንመላለሳለን። የጌታ ስም ብሩክ ይሁን። አሁን እኔ የምኖረው ድሮ እንደምኖረው አይደለም። አሁን እኔ የምኖረው ክርስቶስ በውስጤ እየኖረ፣ በወደደኝ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ወገኖቼ፣ የምንኖረው እንደ እግዚአብሔር ልጆች የምንኖረው በምንድን ነው? በምንድን ነው? በስጋችን ምኞት፣ በራሳችን ጥረት፣ በህግ፣ በስርዓት፣ በሃይማኖት፣ በሆነ ነገር እሱ ባሪያ ያደርገናል። በክርስቶስ ስናምን ግን፣ በመስቀሉ ላይ ስናተኩር ግን፣ ሃሌሉያ፣ መስቀሉ ከኃጢአትና ከስጋ ነፃ ያወጣናል። ክብር ለኢየሱስ ይሁን። ለወደደን ስለኛ ራሱን አሳልፎ ለሰጠ ለእግዚአብሔር ልጅ ክብር ይሁን። በእርሱ ላይ እንኑር። ሃሌሉያ። ሶስተኛውና የመጨረሻው መስቀሉ ከዓለም ነፃ አውጥቶናል። ከዓለም ነፃ አውጥቶናል መስቀሉ። የጌታ ስም ብሩክ ይሁን። መስቀሉ ከሕግ እርግማን ነፃ ወጣን። መስቀሉ ከስጋና ከኃጢአት ነፃ ወጣን። መስቀሉ ክፉ ከሆነው ከዚህ ዓለም ነፃ ወጣን። የጌታ ስም ብሩክ ይሁን። ገላትያ ምዕራፍ 1 ቁጥር 4 እንደዚህ ነው የሚል፣ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ይላል። እግዚአብሔር የተባረከ። ስለ ኃጢአታችን ራሱን ሰጠ ምን ማለት ነው? በመስቀል ላይ ስለ ኃጢአታችን ሞተ። ለምን? ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ። የጌታ ስም ብሩክ ይሁን። ወገኖቼ፣ ዓለም በጣም በጣም ኃይለኛ የሆነ magnetic force አላት። ማይለቅ የሚይዝ ወጥመድ። ለምን ብትሉ በዓለም ውስጥ የሚገዛ እንዳለ ታውቃላችሁ። የዚህ ዓለም ገዢ በግዛቱ ስር በቁጥጥሩ ስር ዓለምን በዓለም ያሉትን ሁሉ ስላደረገ ከዛ ነፃ የሚያወጣ ከዛ የሚልቅ ኃይል ያስፈልጋል። ይህ ኃይል የእግዚአብሔር የማዳን ኃይል የተገለጠበት የክርስቶስ መስቀል። ክብር ለጌታ ይሁን። ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አምላካችን እንደ እግዚአብሔር ፈቃድ ክርስቶስ ስለ ኃጢአታችን ነፍሱን ሰጠ። የጌታ ስም ብሩክ ይሁን። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ እኛ ከእግዚአብሔር እንደሆንን መላው ዓለም በክፉ ስር እንደሆነ እናውቃለን ይላል። ዓለም በክፉ ስር፣ መላው ዓለም በክፉ ስር እንደሆነ እናውቃለን።
በክፉ እንደተያዘ እናውቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ሞት ከመሄዱ በፊት ለአማኞች ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ እንዲህ ነው የጸለየው። ቁጥር 15 እና 16 የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እኔ ከዓለም እንዳልሆንኩ እነርሱም ከዓለም አይደሉም ብሎ ጌታ ጸለየ። ወገኖቼ ዓለም ክፉ ናት። ግን ጌታ ክፉ ከሆነው ዓለም ክፉ ወዳልሆነ ወደ ሌላ ወደ ቅዱስ ዓለም አላመጣንም። ነገር ግን እዛው ክፉ ዓለም ውስጥ ሆነን ከዓለም አዳነን። እግዚአብሔር የተባረከ ይሁን። ክፉ ዓለም ውስጥ ሆነን ከዓለም የተለየን አደረገን። ክፉ ዓለም ውስጥ ሆነን የዓለም ክፋት እንዳያገኘን፣ ከዓለም ክፋት እንድንጠበቅ፣ የዓለም ክፋት በእኛ ላይ እንዳይሰለጥን፣ ክፉ እንዳይነካን፣ ሃሌሉያ፣ ከዓለም አዳነን። የጌታ ስም ብሩክ ይሁን። ከዓለም አወጣን። እዛው እየኖርን ግን እዛው አይደለንም። እግዚአብሔር ይመስገን። አይገርምም? እዛው ነን ግን አይደለንም። እንኖራለን ግን እንደ ዓለም አንኖርም። እግዚአብሔር የተመሰገነ ይሁን። ከክፉ እንድትጠብቃቸው እለምናለሁ። እኔ ከዓለም እንዳይደለሁ እነርሱም ከዓለም አይደሉም። የሚገርም ነው። ዓለም ውስጥ ይኖራሉ ግን ከዓለም አይደሉም። እንዴት ሆነ? መስቀሉ ከዓለም አወጣን። ሃሌሉያ! ከዓለም አወጣን፣ ከዓለም ነፃ አደረገን። የጌታ ስም ብሩክ ይሁን። ስለዚህ ሐዋርያው ጳውሎስ በገላትያ ምዕራፍ 6 ቁጥር 14 ላይ እንደዚህ ብሎ ይናገራል። 6:14 ገላትያ፣ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ። ሃሌሉያ! ሌላ ትምክት ከኔ ይራቅ። መስቀሉ ትምክቴ ነው። ለምን? እኔና ዓለም የተለያየንበት፣ ሃሌሉያ፣ የተፋታንበት፣ ዓለም በእኔ ላይ ገዢ የማትሆንበት፣ እኔም ለዓለም ባሪያ የማልሆንበት፣ ነፃ የወጣሁበት ስለሆነ ክብር ለእግዚአብሔር ይሁን። ወገኖቼ ሆይ ከዓለም ባርነት የክርስቶስ መስቀል ነፃ አውጥቶ ነው። ክብር ለእግዚአብሔር ይሁን። ዓለማዊም የመስቀሉ ተከታይ መሆን አይቻልም፣ መሆን አይቻልም። መስቀሉ ነፃ መውጫችን ነው። የጌታ ስም ብሩክ ይሁን። ሐዋርያ ጳውሎስ እኔና ዓለም በክርስቶስ መስቀል ምክንያት ተለያይተናል የሚለው፣ ተለያይተናል፣ ተለያይተናል። ዓለም ለእኔ የሞተች ናት፣ እኔም ለዓለም የሞትኩ ነኝ። አንፈላለግም እኔና ዓለም። ጌታ የተባረከ ይሁን። አንፈላለግም። መስቀሉ ከዓለም ነፃ አውጥቶናል። የጌታ ስም ብሩክ ይሁን። ወገኖቼ ክርስቶስ በመስቀሉ ዓለምን ለእኛ ገደለው። ክርስቶስ በመስቀሉ እኛን ለዓለም ገደለ። ክርስቶስ በመስቀሉ ዓለምንና እኛን ለያየ። ጌታ የተባረከ ይሁን። እሱ ባያሸንፍልን ኖሮ ማን ያሸንፋል ዓለም? እንዴት ይቻላል? እንዴት ይወጣል? እንዴት ይወጣል? የክርስቶስ መስቀል ነፃ አውጪያችን። ስለዚህ ወገኖቼ ሆይ መስቀሉ ላይ አተኩሩ። ዓይኖቻችሁን በመስቀሉ ላይ አድርጉ። በመስቀሉ ታመኑ፣ በመስቀሉ ተመኩ፣ በመስቀሉ አርነት ውጡ። መስቀሉ ነፃ መውጫችን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መስቀሉ ነፃ አውጥቶናል። ነፃ አውጥቶናል። ከሕግ እርግማን ነፃ አውጥቶናል። ከኃጢአትና ከስጋ ነፃ አውጥቶናል። ከዓለም ነፃ አውጥቶናል። የጌታ ስም ብሩክ ይሁን። የትኛውም ጥበብ፣ የትኛውም እውቀት፣ የትኛውም ትምህርት፣ የትኛውም ፍልስፍና፣ የትኛውም ሃይማኖት፣ የትኛውም ስርዓት፣ የትኛውም ሕግ፣ የትኛውም ወግ፣ የትኛውም ባህል ከዚህ ነፃ አያወጣንም። ምናልባት ባሪያ ያደርገናል። ነፃ የሚያወጣን የክርስቶስ መስቀል ብቻ ነው።
ክብር ለእግዚአብሔር ይሁን። ሃሌሉያ። ከሕግ እርግማን ነፃ የወጣንበት የጌታችን የኢየሱስ ክርስቶስ መስቀል ትምክህታችን ይሁን። ከኃጢአትና ከስጋ ነፃ የወጣንበት የክርስቶስ ኢየሱስ መስቀል ትምክህታችን ይሁን። ከዓለም ነፃ የወጣንበት የክርስቶስ መስቀል ትምክህታችን ይሁን። ዛሬ መስቀልን የምታደርጉ ከሆነ ይህንን አስቡ። ነፃ የወጣንበትን የክርስቶስን መስቀል እናስብ። በእንጨትና በድንጋይ በወርቅና በልዩ ልዩ ቁሳቁስ የተሰራውን ሳይሆን ያንን በቀራንዮ መስቀል ላይ የተሰቀለውን ክርስቶስን ሁል ጊዜ በሕይወታችን እንሳለን። ሁል ጊዜ እሱ ላይ እናተኩር። መስቀሉ ነፃ መውጫችን። ክብር ለኢየሱስ ይሁን። እንጸልይና እንጨርሳለን።